ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ለማታውቁኝ ቤንጃ ወይንም ቢኒያም እባላለሁ።
እኔ ሰላም ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች፣ እኔ ደግሞ ብስራት እባላለሁ።
አዎ፣ ያው ሁልጊዜ በአዳዲስ ሰው ስለሚመጣ እንዲያውቁን ያክል ለማለት ነው እና ለዛ ነው። እንዴት ናችሁ? በያላችሁበት ሁላችሁም ሰላም ሁኑ። እንደሚታወቀው ለአዳዲስ ሰዎች ነው ይህን የምንለው። ሁልጊዜ እኛ ፖድካስታችን ላይ በአብዛኛው በሳምንት ውስጥ ወይም በቅርብ ጊዜ ውስጥ የተነሱ ሀሳቦች፣ የተፈጠሩ ጉዳዮችን አንስተን ነው የምንወያየው።
አበይት።
አበይት የቀበሌ ነው
ተውቶ እዚህ ላይ ይሰራል።
እና እነሱን እያነሳ እንወያይባቸዋለን፣ ሀሳብ እንሰጥባቸዋለን። እናንተ ደግሞ የ comment section ላይ ሀሳባችሁን ትሰጣላችሁ። አዳዲሶች ስማችን ነግረናችኋል። ስማችሁን እንግዲህ እኛ ንገሩን።
ንገሩን። በ comment አሳውቁ።
Subscribe አድርጉ። አዳዲሶችም ነባሮችም ሁላችሁም ደግሞ like አድርጋችሁ ቪዲዮ ጀምሮ ስንት ሺህ ገባን?
ቆይ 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 ቆይ፣ እዚህ ጋር በደንብ መናገር አለብኝ። ማለት ቆጣለል ነው። ለማንኛውም ውድ ተመልካቾች፣ መርጣችሁ ስለምታዩን፣ ስለምትደግፉን፣ ሀሳብ አስተያየታችሁን በነጻነት ስለምትሰጡ እጅግ ከልብ እናመሰግናለን ስለ ሁሉም ነገር። ግን ይህ ማለት አሁን ያለው ነገር በቂ ነው ማለት አይደለም። ብዙ ይታያል። እስካሁን ብዙ ግራ የሚገባኝ በደንብ ያዩታል ቪዲዮ ውስጥ ጨርሰው፣ ግን like እና subscribe ያንሳል። እንግዲህ ምርጫችሁ ከሆነ subscribe አድርጉ፣ ከወደዳችሁ ደግሞ like ማድረጉን እንዳትረሱ ለማለት ነው፣ ለማስታወስ ነው።
እንግዲህ በትላንትና አሳዛኝ ዜና ተሰምቷል። አብዱ ኪያር ከሞት ተርፏል ነው የሚለው ዜናው። የመጀመሪያ ወጣው ዜና። ከሞት ተርፏል የተባለበትም ጉዳይ የሊፍት ገመድ ተበጥሶ አሳንሰር ነው፣ አማርኛ ነው አሳንሰር አይደል? አሳንሰር አማርኛ መሰለኝ።
እሺ ቆይ። አሁን ልታያይዘህ ነው፣ በ comment ልታሰድበኝ ነው።
Foul እንዳትገባ።
አንተው
አሳንሰር አማርኛ መሰለኝ።
አንተው ነው ያመጣው።
ነው፣ ጣሊያንኛ ነው አሳንሰር። አሳንሰር አዎ። በጣሊያንኛ አሳንሶሬ ነው የሚባለው። አሳንሶሬ።
አይ ያው ምናምን ብዬ ቢሆን ኖሮ በቃ አለቀ።
አይ ትዝ አለኝ፣ ትዝ አለኝ። ያው እንግዲህ አለ እኮ የጣሊያንኛ ቋንቋ ቋንቋችን ውስጥ። እና ገመዱ ተበጥሶ አደጋ ደርሶበት ነበረ። እንግዲህ ሕክምና ተደርጎለት ከጉልበቴ በታች አካባቢ ጋር ስንጥቃት ነው የደረሰብኝ። አሁን ጥሩ ሁኔታ ላይ ይገኛለሁ አልሐምዱሊላ ብሎ ራሱ page ላይ ጽፏል። አንድ የተስማማኝ ነገር ምንድን ነው መሰለህ፣ ነገሩ ሆነ ተብሎ ወዲያው ዜናው ሲወጣ ወዲያው መጥቶ ውዥንብር እንዳይፈጠር እንዳይቀይር፣ ያው እኛ ጋር እንደምታውቀው ወደቀ ተሰበረ ነው፣ ተሰበረ ሞተ ነው።
ሌላ ወደ ሌላ መልኩ እንዳይቀይር።
እንደዛ እንዳይሆን ሁሌ እንደምንለው ቶሎ መጥቶ ተናግሯል።
ብዙ ነገር አለ።
ግን ምክንያቱን እሱ አልተናገረም።
ድፍንን ያደርገው።
አዎ፣ መትረፉን ብቻ ነው ያመነው። እንዴት ነው አንተ ጋር ሰማኸው?
አይ ምንጮቻችን
ወፏ የነገረች።
እንግዲህ ትላንትና ያው ሌላ ቦታ ላይም እንደዚሁ በምንድነው ፍሊንትስቶን አፓርትመንት ላይ እንደዚሁ ሊፍት ተበጥሶ፣ እንግዲህ ይሄኛው case ከሱ ጋር ይያዝ አያያዝ አላውቅም፣ ግን 12 ሰዎች ይዞ የነበረ ሊፍት ተበጥሶ ወደቀ። እንደውም ከዛ ውስጥ የአንድ ቤተሰብ ስምንት አባላት ናቸው የነበሩበት፣ ከ2 ዓመት ጀምሮ መሰለኝ የነበሩበት፣ እና ቀላልና ከባድ ጉዳት ደርሶባቸዋል። ከባድ ነው፣ ይዘገንናል። ማለት ይዘገንናል የሚልህ አደጋው ለምሳሌ high rise building ቢሆን፣ በጣም ትልቅ building ቢሆን እና ወደ መጨረሻው አካባቢ ላይ ወጥቶ ቢሆን ኖሮ በቃ total damage ነው ሊከሰት የሚችለውን ነገር ማሰብ ይከብዳል። እኔ ከዚህ በፊት በሊፍትም experience አለኝ። ያው ይሄ ነገር አሁን የምታያይዘው ከምንድን ነው እንግዲህ ከግንባታ ጥራትም ልታያይዘው ትችላለህ። የሊፍቱን እንትን ካለመጠበቅ፣ ለምሳሌ ሊፍቱ የሚያዘው የሰው ብዛትና
እንትን አወዳደቅ መጀመሪያ ነገር እኮ ማለት ምን አይነት experience ነው የነበረ?
እኔ ይኸውልህ የኔ experience ከመውደቅ ጋር አይደለም፣ ጥቁር አንበሳ ሆስፒታል ነው። እና የድሮ ህንፃዎች ተመልካቾች ታውቋችሁ የምታውቁ ሰዎች ታውቁታላችሁ። እና ካየኸው ይሄ አውቶማቲክ በር አይደለም፣ እንደ ቤት በር እንደዚህ ከፍተህ ነው የምትገባው ነው። ሁለት በር ነው ያለው። የውጭውን ስትዘጋው የውስጠኛው automatically ይዘጋል።
አሉ እዚህ old ቤቶች ላይ አለ።
የውስጠኛው አለ። እና የድሮዎቹ ህንፃዎች እነ Chamber of Commerce አዲስ አበባ፣ የሜክሲኮ የኢትዮጵያ ንግድ ድርጅት እዛ እንደዛ ብቻ ብዙ ህንፃዎች ላይ እና የአጋጣሚ ሆስፒታል ሰው ለመጠየቅ ሄጄ ነበርና ምንድነው ካርድ ለመስጠት ነው፣ የመግቢያ ካርድ። ወረድኩኝ። ሄደ ቆመ።
መሀል ላይ።
መሀል ላይ ቢሆንም አደመጣለሁ። እታች።
Okay፣ ሬሳ ክፍል አደረሰ በተለምዶ ይባላል፣ ግን እዛ laundry ምናምን ምናምን ያለው ታች መሰለኝ።
ኧረ ተው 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 ተው፣ ወደ አባቴ ልሄድ ነበረ እንደውም። በኋላ እንትን ይኸውልህ፣ አሁን የመጀመሪያው ነገር እንደነዚህ አይነት ነገሮች ሲገጥምህ ልታደርገው የምትችለው ምንድን ነው? Emergency መጥሪያ አለ፣ ደወል ምልክት።
ወገኛ ነህ አንተ።
አይ፣ እኔ በዛ ሰዓትማ እሱንም አላሰብኩም። ይኸውልህ አሁን ይህን የምልህ back in the days በጣም ወደኋላ አመቶች ነው በጣም፣ እና በዛ ሰዓት ባለ mentality የእድሜም የብዙ ነገሮች experience ምን እንትን እና እንደዚህ አይነት ነገር ቀወጥኩት።
ዋልክ?
እንዴ፣ እንዴ።
ደግሞ ምን ይባላል፣ ሊፍት ውስጥ ከተዘጋብህ ትሞታለህ ምናምን፣ ታፍነህ ምናምን ይባላል።
ታፍነ እና ይኸውልህ የመጀመሪያው ነገር ያደረኩት ምንድን ነው?
የሚባል ነገር። ድሮ።
እንደምንም ብሎዬ ትንሽ Psychologically ይኸውልህ ብቻዬን፣ that's why እሱን እኮ ነው የምልህ።
መፈልቀቅ። ብቻ ነበር? በለው፣ በለው።
እንዴ ብቻዬን ካልሆንክ ሌላ የሚቀውጥ ስላለ እየተቀያየርን እንቀውጠዋለን።
አብረህ እየተጋገዛችሁ።
እየተጋገዝን እንዳንደክም ሁለታችንም። ግን በቃ literally ተዘግቷል። ምንም ማድረግ አልችልም። እና ይኸውልህ የ building ኡ እንደዚህ ነው የቆመው። እና ጥቁር አንበሳ -2 ነው መሰለኝ underground -2 ነው ብቻ፣ ሬሳ ክፍልም አለ ታች።
ግን እኮ እንትን መሆን ያለበት እንግዲህ በዛን ጊዜ እንደዛ ስለሆነ እንጂ አሁን ብዙ ሊፍቶች ምንድነው የሚሆኑት መሰለህ፣ እነዚህ ሰራተኛ የሚሄዱበት አንደኛ ሊፍቱን ላይ አይተውታል። አንድ ላይም ከሆነ እንኳን በካርድህ click ስታደርገው ነው ወደዛ የሚወርደው፣ ስትሰጠው ከ ground ኡ በታች አይወርድም።
የዚህ ነገር ነው እየነገርከኝ ያለው። የኢትዮጵያ ነው እኮ እያወራሁ ያለሁት።
አዎ፣ የድሮውን አሁንም እዛ ይኖራል።
አይ አዲሱም አሁን እያልክ ያለው የካርድ ምናምን ሆቴሎች ላይ ብቻ ነው የሚሰራው። ሆቴሎች in a sense አሁን እንደነሱ አይነት ነገሮች luxury ዎች ናቸው።
አዎ እኮ አዎ፣
አሁን እነዚህ public በጣም የሚበዛበት ነገር አይደረጉም። አሁን ይኸውልህ ቆመ literally። እኔ በጣም አንድ የማመሰግናቸው ጥበቃ አሉ። ወደዛ እንዴት ሊመጡ እንደቻሉ ሁላ እሳቸው ራሳቸው የዛን ጊዜም ተናግረዋል። እንዴት እንደመጣሁም አላውቅም። በጣም ጮኩ፣ አለቀስኩ።
Okay፣ አሁን እንዴ
በጣም ሆነ ያልኩት ቀወጥኩት ምናምን መጡ። ግን መጨረሻ ላይ የውስጠኛውን ቴክኒሽያኖች፣ ቅዳሜ ቀን ነው፣ ቴክኒሽያኖች መጡ። ብቻ ተጎትቼ ነው የወጣሁት።
Okay፣ አጉል ቦታ ይቆምና እንደዚህ ነገር ብለህ
አጉል ቦታ ነው፣ አጉል ቦታ ነው የቆመው እና ይሄ እንደዚህ መሀል ላይ ነው የቆመው እና ተጎትተው ነው ያወጡኝ ምናምን ነገር። ከዛ በኋላ በጣም እፈራ ነበር ባሰብኩት ቁጥር።
ሊፍት፣ አዎ፣ ከዛ በኋላ Trauma።
አዎ። እና አሁን እነዚህ ዘመናዊ የምትላቸው ሊፍቶች ያሉት የት ነው? ሆቴሎች ያደርጋሉ። ለምሳሌ ያህል ከአንደኛ፣ ሁለተኛ፣ ሶስተኛ እስከ ሬስቶራንት የተለያዩ service የሚሰጥበት ያደርጉና ከዛ በላይ ነው room ኦቻቸው እና ማንም ሰው ወደ ላይ እንዳይሄድ
በእንትን ነው click አድርገህ ወይ በቁልፍ ነው።
room ስትይዝ ካርድ፣ digital card አለ። ሊፍት ውስጥ ገብተህ እንትን ስትል automatically አንተ ቁጥሩን መንካት አይጠበቅብህም። ራሱ ያንተ room እንትን ላይ ይወስድሃል። Yeah፣ እንደዚህ አይነት እንትን አለና ግን
እንግዲህ የተወለድክበት ዘመን እኮ ነው እንዲህ ጉድ ያደረገ። እንግዲህ ይሄኛው ዘመን እንደዚህ ነው የሚሰራው።
እኔስ ተመስገን በሊፍት ዘመን ተወልጃለሁ። አላ እንዴ ሰሞኑን ተው ተው፣ ሌላ ነገር እንዳታስወራኝ።
እንዳንቀያየም።
እንዴ።
ይቅር እሱ። Anyway ተርፏል አብዱ ኪያር። በጣም ከባድ ነበር ይመስለኛል። ዘርዘር ማድረግ ማለት አጥንቱ መሰንጠቅ ደረጃ ከደረሰ ከባድ ነበር ማለት ነው።
ያ ቀላል አይደለም።
እንደገና አሁን ያልካቸው ቤተሰቦች ደግሞ ከዛ ውስጥ አንዱ ይሁን አይሁን ደግሞ ገና
አዎ፣ ሌላ ዜና ይሁን። ምክንያቱም እሱ ድፍን አድርጎት ስለሄደ፣ ምክንያቱም እንግዲህ ያው የሚመጣውን እንትን በማሰብ ሊሆን ይችላል፣ አላውቅም። ብቻ በዛ ሰዓት ግን inform ማድረግ ነው የፈለገውና ግን ከእንደነዚህ አይነት ነገሮች ከግንባታ ጥራት፣ ሌላው ደግሞ ከግንባታም ብቻም ሳይሆን ደግሞ ሰዎች የሊፍት አጠቃቀም ለምሳሌ ይኸውልህ እዛ ላይ ሁል ጊዜ የሚጻፍ ነገር አለ።
እሱ አለ።
12 12% maximum 600 ምናምን ኪሎ ምናምን ነገር ይባላል፣ ይለጠፋል። እና ያን ነገር እንትን አንለውም።
ጠጋ በል ጠጋ በል እያለ ነው የሚጠቀጠቅበት ሰው።
አዎ፣ አንዳንድ ጊዜ like sensor ስላለው በር አይዘጋልህም።
አይዘጋልህም። አዎ።
አዎ፣ ይከፍታል ምናምን ነገር፣ ግን ዞሮ ዞሮ
አገልግሎት ደግሞ እዛ ላይ ብዛት እኮ በዛ performance አይቀጥልም። ገባ?
በፍጹም።
Service የመደረግም ጉዳይ፣ check የመደረግም ጉዳይ ግዴታ መበላሸት የለበትም። ቀን አይጥመምብህ ወንድሜ።
የግንባታው ችግር እንዳለ ሆኖ፣ አዎ፣ ማለት ግንባታው ሳይሆን አሁን ቴክኒሻኖቹ በምን ያህል ጊዜ ነው ሊፍቶቹ፣ ፎቁ የት ነው፣ ምን አይነት ሊፍት ነው የሚለውን ማወቅ ይጠይቃል።
አትገኝ።
አሁን በደንብ ተንተን አድርጎ ለማውራት የት ነው እንደዚህ አይነት ነገር የተፈጠረው የሚለው። ይሄ ግን አሁን የጠራልኝ ግን ቦታ የ real estate ነው አይደለ?
ፍሊንትስቶን yeah፣ ይሄ
አስበው፣ ይሄ አሁን በጣም ዘመናዊ ሆኖ በደንብ even እኮ በእንትን room ይኖረውና የሆነ ነገር service ሲያስፈልገው ምልክት የሚሰጥበት እንትን የሚልበት መንገድ ሁሉ ያለበት ነው አሁን ዘመኑ ማለት ነው።
Yeah፣ አሁን እኮ ችግሩ መሰለ ቢኒ፣ ለምሳሌ ያህል የእነዚህ የግንባታ ተቆጣጣሪ ምናምን የሚባሉ አሉ። Like ባለቤቱም ይኸውልህ ሊፍት low cost budget ሊጠቀም ይችላል። አሁን የምንለው እንግዲህ የፍሊንትስቶንን ሳይሆን in general ነው ነገሮችን የምናነሳውና ይሄኛው ምክንያቱ ምን እንደሆነ ተበጠሰ፣ ግን የመበጠሱ ምክንያት ምን እንደሆነ still ነው ግልጽ ስላልሆነ እንዲህ ነው ብለን ማለት አንችልም።
In general አዎ።
ግን አብዛኛዎቹ ስታያቸው ይኸውልህ annual service የሚባል ነገር ብዙ ጊዜ የለም ኢትዮጵያ ውስጥ። Annual service የጠበቀ እኛ ጋር service የምናውቀው ነገሩ ሲበላሽ ብቻ ነው technician የምንጠራው ወይ የሆነ ነገር ተበላሽቶብን የምንጠራው።
ሲበላሽ
ከዛ በፊት ግን ቅድመ ጥንቃቄ የማድረግ ሁኔታ እንደ ወጪ፣ አጉል ወጪ ወይም ደግሞ እንደ ቅንጦት የምንቆጥርበት ሁኔታዎች ነው ያሉት። ለምሳሌ አንተ እንደነዚህ አይነት ነገሮች ቅድመ ጥንቃቄ ወይም ደግሞ maintain ባለማድረግ at the end የሚመጣው damage በጣም ብዙ ነገሮች ነው ይዞ በሚመጣው። የሰው ሕይወት ይጠፋል፣ በንብረት ላይ ከፍተኛ አደጋ ይደርሳል።
ህይወት ህይወት
ከምንም በላይ ሰው ልጅ ታጣለህ።
ያው እሱ ነው ትልቁ።
አዎ፣ ከዛ ቀጥሎ ሲቀጥል ደግሞ ንብረት ታጣለህ። አንተ ለ10,000 ወይ ለ20,000 ብር ለማውጣት እንደዛ ይጨነቀህ መጨረሻ ላይ የሚመጣው damage ግን በ millions የማተካውን የሰው ልጅ ህይወት ያጠፋል። At the same time ሚሊዮኖችንም ታጣለህ። ገብቶሃል? አሁን በዛ ምክንያት total damage ነው የሚደርሰው። አብዛኞቹ ነገሮች yeah
ቢዝነስንም ታጣለህ። አሁን የ real estate company ነው። እንደዚህ አይነት ነገሮች ተደጋጋሚ ከሆነ ነገ እኔ የዛ ቤት ውስጥ የመግባት እንትን አይኖረኝም። ገባ? የመግዛት real estate ሆኖ እንዲህ አይነት አደጋዎች የሚያስተናግድ ከሆነ ምን ብለህ ትገባለህ? እዛ ቤት ገዝተህስ ቢዝነስህንም ያበላሻል።
እሱ ነው እሱ ነው። ምክንያቱም አሁን እነዚህ የ business center ኦች ለምሳሌ የቢሮ ቢሆን ኖሮ ማለት ይኸውልህ የህይወት ንጽጽር የለም።
ትንሽ ነገር ላለማውጣት ብለህ አዎ።
ሁሉም ህይወት፣ ሁሉም የሰው ልጅ ነፍስ እኩል ናቸው።
አዎ።
ግን የመኖሪያ አፓርትመንት ሲሆን ነዋሪዎች ነው ያሉት። ከየት ከምን ጀምሮ ራሳቸውን ማዳን ወይም ደግሞ ራሳቸውን protect ማድረግ ከማይችሉት ከህፃናት ጀምሮ እስከ እድሜ ጥግ ጣሪያ ድረስ የምትለው ገብተዋል።
Yeah።
አደጋ አይመርጥም። አሁን እነዚህ ልጆች not only ገመድ መበጠስ stuck እና አሁን እኔ ላይ happen እንዳደረገው stuck ሊያደርግ ይችላል። እነዚህ ልጆች ምን ማድረግ እንዳለባቸው ላያውቁ ይችላሉ።
Yeah።
ገብቶሃል አለ እነሱ አይደሉም እኛም እንኳ በድንጋጤ ውስጥ ምን ማድረግ እንዳለበት ስለማታውቅ አደጋ ይከፋ ነውና።
አዎ። እና ሌላው ምንድነው ከግንባታ ጥራት ካነሳን አይቀር ትንሽ እንበልና እንዘጋዋለን። ምንድነው በባለፈው ካስታወስክ የመሬት መንቀጥቀጡ ነበረ ኢትዮጵያ ውስጥ አይደለ? በተደጋጋሚ አንድ ሰሞን በጣም ነበር እና እንደሰማነው ከሆነ ብዙ ኮንዶሚኒየሞች crack አድርገዋል። በጣም ኃይለኛ ኃይለኛ crack ያደርገዋሉ።
Yeah።
በተመዘገበው Richter scale የዛን ያክል crack ማድረግ ነበረበት ወይ አልነበረበትም ወይ የሚለው አንዳንድ ባለሙያዎች ማድረግ አልነበረበትም በዛን ያክል የሚል ነው የሚሉት።
እሱ ነው።
ችግሩ የግንባታ ጥራት ነው። ለምን መሰለ? ኮንዶሚኒየም የመጀመሪያዎቹ ኮንዶሚኒየም በሚሰሩ ጊዜ አስታውሳለሁ፣ እኔም ሰፈር ነበሩ ሲሰሩ።
ገርጂ
የዛን ጊዜ foreman የሚባል ነገር አለ። እዛ ግንበኞቹ ሲሰሩ ምናምን የሚቆጣጠሩ ምናምን አሉ።
ተቆጣጣሪ
ከዛ ደግሞ ግንባታ ተቆጣጣሪው አለ ምናምን። እነዚህ chain ሰርተው ለምሳሌ ለአንድ ሳጥን አሸዋ፣ ምሳሌ ነው፣ ትክክለኛው ቁጥር ላይሆን ይችላል። ለአንድ ሳጥን አሸዋ ሁለት ሲሚንቶ
mixing formula ውን ነው የምትለው። Yeah፣
mixing formula እሱ መደረግ ካለበት ምን ያደርጋሉ? አንዱን ሲሚንቶ ይቀነስና እንደተገባ ተደርጎ ይወጣል።
ይቀሸባል።
አንድ ስል በቃ እንግዲህ በዛ ሁሉ ምን ያህል ሲሚንቶ ወጥቶ እንደሚሸጥ አስበው።
ቀላል አይደለም። Yeah፣
ያ ግንባታ ጥራቱ ላይ የሚያመጣውን ተጽዕኖ አንድ ተመልከት።
በረብ
ከዛ ያን ጥራት የሚያረጋግጠው አካል ይመጣል።
consultant ኡ
እሱ ድርሻው ይዘጋጅለታል፣ ብሩ አዎ ያሳልፈዋል፣ ያረጋል ማለት ነው።
approval
ገባ? ያንን check አድርጎ በዛ መጠን መሰራቱን እንደዛ ተደርገው ነው የተሰሩት እነዚህ ኮንዶሚኒየሞች አብዛኞቹ። አሁን ይሄ ነገር ሲመጣ መቋቋም አይችሉም። የምፈራው ከዚህ በኋላ ወደፊት ከባድ አደጋ እንዳይመጣ ነው። እንደ ሟርት ነው እንደው ለማለት ሳይሆን ሁኔታው ግን ያስፈራል በጣም።
አንተ እንደውም ረቀቅ አድርገው ብዙ ሳይንሳዊ ምርምሮችን ሁላ ትሄዳለህ። የምን መሬት መንቀጥቀጥ ምናምን ትላለህ። እኔ ኢትዮጵያ በነበርኩበት ሰዓት ላይ ምንድን ነው ጆሞ
ፈርሷል።
እንዲህ still ያለ እንዲህ የተጣመመ ሰዎች ነዋሪዎች እንዲወጡ ተደርገዋል። እንዲህ የተጣመመ እንትን ነበረ ኮንዶሚኒየም።
ሊሮጥ ይሆን እንደ አንዱ እንደጠፋው ሊሮጥ ይሆን አጎንብሶ እንዴ? እኔ ምን አውቃለሁ አላሉ ጥበቃው። ጠፍቶ አድሯል ተብሏል አይደል? ጠፍቶ እኮ ጠፍቶ ነበር አይደል የሆነው?
ለእሱ የኮንዶሚኒየሞች ቆጠራ የቤቶች እነዚህ ባዶ ቤቶች ያልተያዙ ቤቶች ሲቆጠር ወደ እንደ ነፍ ህንፃ ነው የጠፋው።
የጠፋው።
የለም። ያው ምንድነው ይሄ የእንትኑን ተረት ታውቀዋል አይደለ? ባለስልጣናት ሲጠራሩ።
አላውቅም።
ባለስልጣኖች ናቸውና አንዱ ምሳ ያጋብዘዋል። ቤቱን ሲያዩ በጣም wow ምናምን ምናምን ነገር፣ እንዴት ነው የመሰለ ቤት ምናምን ምናምን ነገር እንዴት ነው የሰራው ምናምን ነገር ይለዋል። ከዛ በኋላ መስኮቱን ከፈት ያደረግና ያንቺን እዛ ጋ ምን ይታያል አለው። እዛ ጋ ትንሽዬ ድልድይ ይለዋል። አየው ባጀቱ የትልቁ ድልድይ ነበረ፣ በሱ ነው የጨረስኩት ይለዋል። ከዛ በኋላ ይናደድና ይሄኛውን በሌላ ቀን ምሳ ይጋብዘዋል። ሲያዩ ቤቱ ቀውጢ ነው የመጨረሻ። ይህን የመሰለ ቤት አንተ እንዴት ብትሰራው ደሞዝ እንደዚህ ነው ምናምን ነገር ይለዋል። ከዛ መስኮት ከፍትና ያን ህንፃ ይታያል ይለዋል። የቱ ይለዋል። እዛ ጋ ያለው ዳር እኔ ምንም አይታየኝም፣ እዛ ጋ ያለው ህንፃ ይለዋል። እንዴ እኔ ሜዳ ብቻ ነው ያለ። አዎ ሙሉ ባጀቱ ይሄ ሙሉ ቀሞት
ተማሪ ከአስተማሪው ሲበልጥ ማለት ነው።
አስበዋል። እና ሙሉ ባጀት እና ይኸውልህ አሁን የዛን ጊዜ እንደዚህ ተቆጥሮ እንትን የተባሉ ነበር።
ቅሞት።
አሁን ይኸውልህ የመጣው ነገር አለ። አሁን ለምሳሌ በአንተ እንኳ ብንሄድ የመሬት መንቀጥቀጡ መተሃራ ላይ ነው የተከሰተው። እንግዲህ በ24 ሰዓት ውስጥ እነዚህ የአውሮፓ፣ የጀርመን የእንትን በዚህ ላይ ጥናት እንትን የሚሉት የሚያወጣቸው 24/7 ይሄ live እንትን መከታተያ አለ እና magnitude ኡ 5.5 ምናምን አይነት ነገር ናቸው እና ከ4 point ከ3 point ምናምን በላይ ናቸው above፣ ግን maximum ኡ እስከ 5 ከምናምን ነው። እና ይኸውልህ አዲስ አበባ ላይ የዛ ስሜት ነው የሚሰማው። በጣም የሚያስፈራህ ነገር እሱ ነው። ይኸውልህ ቀጥታ
አልተንቀጠቀጠም እዛ ስሜቱ ነው የመጣው።
direct አይደለም የመጣው አዲስ አበባ ላይ ግን like መሬት መንቀጥቀጡ መተሃራ ላይ እዛ ቦታ ላይ ያን ነገር እንትን በ movement በሚኖርበት ሰዓት ላይ በዛ radius ውስጥ ያሉ አካባቢዎችን like ምክንያቱም ንዝረቱ weak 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 እየሆነ ይሄ ምንድን ነው እየቀነሰ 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 ነው የሚሄደው እና አዲስ አበባ ላይ like ሰዎች በጣም feel አድርገውታል።
በሚንቀጠቀጥበት እሱን የተሰነጠቀ
በጣም እንደውም የሆነ ሰዓት እስከ መለመድ ደረሰና ምነው ዛሬ የለም እንዴ ምናምን ነገር እስከመባል ደረሰ። ያስፈራሃል። በተለይ ማን ያስፈራሃል? እነዚህ የመንግስት እንትኖች ምንድነው ህንፃዎች ሙሉ ለሙሉም ባይሆን የግለሰቦች ከሆነ ጊዜ በኋላ የግንባታ ቴክኖሎጂ ተብሎ ይሄ slab የሚሞላ የሚባል አለ። በፊት ይኸውልህ አንዳንድ high-rise building ኦች በስነስርዓት እንትኑ slab ሲሞላ አንድ floor ሲሞላ አርማታ ብረት በስነስርዓት ታስሮ ያው ይታሰራል። Of course እዛኛው ላይም ግን ይሄኛው ላይ ለ bill of quantity ሲሰራ እንግዲህ በ engineering እንትን bill of quantity ይሰራለታል የህንፃው። እሱ ላይ ባለ እንደዚህ ብረት አርማታ ብረት ምናምን ያው ቅድም ያለው mixing እንትኑ አለ ምናምን ፎርሙላው።
እኮ እሱ ነው እኮ።
እሱ concrete fully concrete ነው። ከዚህ ከሆነ ጊዜ በኋላ እነዚህ ኮንዶሚኒየሞች የተለያዩ ህንፃዎች በምን ወጪ ቆጣቢ ተብሎ እነዚህ ከእንግዲህ ከጀርመን or something ነው ይሄ ቴክኖሎጂ ሄደ የተባለው። እነዚህ quality ስለሚሰሩ ነው። ብሎኬት እንደዚህ ካየ እየተገጣጠመ እየተገጣጠመ መጨረሻ ላይ ስስ አርማ እንትን ፌሮ ይታሰርና ከላይ ነው ኮንክሪት የሚሞላው።
ይታሰራል።
Which is mean አንዳንድ ኮንዶሚኒየሞች ላይ ከላይ ውሃ ይንጠባጠባል።
አዎ ይንጠባጠባል።
Imagine አሁን እንደነዚህ አይነት ነገሮች እንትን ሲባል ሊፍት የሌላቸው አሉ። እንትኑ ደረጃ
የመጀመሪያዎቹማ ደረጃ በብረት አድርጎ ስንት ህፃን ወድቀዋል እንዴ በፊቶቹ ላይ።
Quality. አዎ እንዳለ አይ ደረጃው ተፈርፍሮ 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 ማለት ነው። እነዚህ አሁን 40 60 ተብሎ የተባሉ ነገር 40 60 ተብሎ የተሰሩ 20 80ዎች በጣም አደጋ ያለባቸው ናቸው።
በእርግጠኝነት ይህን ቪዲዮ የምትመለከቱ ስለ ኮንዶሚኒየም ውስጥ ነዋሪ የሆናችሁ ሰዎች ትኖራላችሁ።
ብዙ ችግር ይኖረዋል።
እስቲ አዎ comment ላይ በደንብ ከልምዳ ቢነግሩን በጣም አሪፍ ነው እና ወደፊት ያሰጋል ነው የምልህ።
ቢያሳውቁን ያ ከባድ
ወደፊት የሚያሰጋ ጉዳይ አለ። እግዚአብሔር እንግዲህ ሆኖ ነው።
ይጠብቅ።
አዎ። ሌላው ትላንትና የቴዲ አፍሮ ኮንሰርት።
ከትላንት ወዲያ።
አዎ ከትላንት ወዲያ፣ ዛሬ ሰኞ ነው። Yeah፣ እሱን ከማለቴ በፊት ግን ስለ አብዱ ኪያር የሚያወራነው ነገር እኛ ሁልጊዜ ይችን ማለት ስለምፈልግ ነው። የቀረጽነው ሰኞ ስንት ሰዓት?
Almost በኢትዮጵያ
ከቀኑ 10 ሰዓት፣ በእኛ በኢትዮጵያ 12 ሰዓት አካባቢ ላይ ነው የተቀረጸውና ስለዚህ እስከዚህ ሰዓት ድረስ ያለው information ይሄ ነው።
12።
እኛ post ካረግነው በኋላ የሚወጣ ነገር ሊኖር ይችላል።
አዲስ ነገር ካለ ያው እንዳትሉ ለማለት
አዎ፣ ሊኖር ይችላል። በዛ ያን አስባችሁ እንድትመለከቱ ነው። ዞሮ ዞሮ ዛሬ ነው የሚ post ተው ይሄ ቪዲዮ፣ ስለዚህ ይታወቃል።
ያ
እና ከትላንት ወዲያ የቴዲ አፍሮ ኮንሰርት ተደርጎ ነበር። ያው አምጦ አምጦ ነው የተደረገው። ታስታውስ ከነበረ በባለፈው በመሐሙድ የሽኝት ፕሮግራም ላይም ያልተገኘበት ምክንያት በሚለው አንስተ ነው ነበረ። ስለዚህ ስለ ኮንሰርት ጉዳይና እንዴት ነበር?
Well እንግዲህ
ቴዲን እንደነገርኩት ከሆነ ብለህ ጀምር።
እንደ ቅርብ ቤተሰብ አካል፣ እንደ አንድ የቤተሰቡ አባል ትላለህ። ያ ኮንሰርቱ ከዚህ በፊት እንግዲህ ለንደን ላይ ከ14 ዓመት በኋላ ነው በድጋሚ ኮንሰርት ያደረገው እና ሲደረግ እንግዲህ የመጀመሪያ የታሰበው የነበረው February 1 ነበረ።
Yeah.
አዘጋጆቹ እንግዲህ ኖር Entertainment፣ ልጅ ብሩክ ዘጎንጅ እንግዲህ ቲክቶክ እና ፌስቡክ ላይ ይታወቃል እና እሱና እንግዲህ ሌሎችም ካሉ እንግዲህ አላውቅም።
Okay.
እንግዲህ በዋነኝነት እሱ እንዳለ አውቃለሁ እና እነሱ ነበሩ ያዘጋጁት። የመጀመሪያው February 1 ይደረጋል ተብሎ ነበር የታሰበው። ያ February 1 ላይ አንድ campaign ነበር። ያው እነሱ አዳራሹን አሳውቀው ከዛ በኋላ ብዙ promotion ከተሰራ በኋላ ምናምን ከዛ በኋላ ተሰረዘ እና እነሱ አዘጋጆቹም ያው እንግዲህ ያሳወቁበትም እና ያው እንግዲህ ከ social media ውም ያገኘነው direct information ምን ነበረ፣ ያው አማራ ክልል ላይ በሚደረገው ነገር ሰው እየሞተ ኮንሰርት መገባት ስለሌለበት like boycott እና ለአዳራሹ ኢሜይል በማድረግ እዚህ ቢዘጋጅ ሊመጣ የሚችለውን damage just risk ኃላፊነቱን ትወስዳላችሁ አይነት ነገር በሚል ነበረ። እና ያ ነገር በሚፈጠርበት ሰዓት ያው እንግዲህ የአዳራሾቹ ባለቤቶች ያን ነገር እንዳይዘጋጅ አድርገዋል። ስለዚህ ሁለተኛን እንግዲህ ምንድን ነው እነዚያ promoter ኦች በመጨረሻ ያደረጉት ምንድን ነው? ቀኑን መቀየር ነበረ እና አዳራሹን መቀየር ነው። እዚህ ጋር ያደረጉት ነገር ምንድን ነው? ትኬት ቀኑን ወደ February 15 አመጡት። እንግዲህ ይሄ ማለት ከትላንትና ወዲያ ማለት ነው። ከዛ በኋላ ትኬት ሽያጭ ላይ ቀጥታ ትኬቱ ይሸጣል። እኔ ለመጀመሪያ ጊዜ ነው ያየሁትኝ አዳራሽ ሳይገለጽ።
እኮ አዎ፣ ፍራቻ ነው።
ያው እንግዲህ ምክንያቱም እዛኛው ላይም damage ኡ ብዙ ነዋ። ለምን ወደኋላ እንመጣለን እዚህ ላይ ምኑን
እንትኑን ግን አይጎዳውም ማለት አዳራሽ ሳይገለጽ ለምሳሌ ለእኔ ቅርቤ ነው ወይ፣ እኔ መሄድ እችላለሁ ወይ፣ መድረክ የት ከተማ ነው ምናምን የሚለው ራሱ በጣም እንትኑ ቢዝነሱን ይጎዳዋል አይደል ለአዘጋጆቹ።
ያ ከዛ በላይ የሚጎዳቸው of course ሁሉ ይጎዳሉ። አሁን እንትኑን እንየውና ከዛ በኋላ ወደ detail እንመጣለን ብዬ ነው።
አዎ።
ወደ 15 ስንመጣ እንግዲህ ለመጀመሪያ ጊዜ ነው በእንደዚህ አይነት ሁኔታ አዳራሹ ውስጥ ድምፁ ምንድን ነው address ኡ ሳይታወቅ መጨረሻ ላይ የዕለት ሁለት ጠዋት ላይ ነው አንተ ትኬት ስትገዛ ኢሜይልህን እዛ ላይ ስለምትሰጥ ኦንላይን ነበር ሲሸጥ የነበረው እና ትኬትህን በምትገዛበት ሰዓት ላይ እነሱ ማስታወቂያም ሲሰሩ ስመለከት ስለነበረ ኢሜይል ግዴታ ያስፈልጋል።
አዎ።
ያ የሚደረግበት ምንድን ነው? ልክ የዕለት ሁለት አዳራሹ የት እንደሆነ notify በ email ነው አድራሻው የሚመጣልክ እና ያው ያንን ነገር አደረጉ። መጨረሻ ላይ እንግዲህ ኮንሰርቱ ተካሄደ። አዳራሹንም አይተነዋል። ትልቅ አዳራሽ ነው። የቲያትር አዳራሽ መሰለኝ።
አዎ፣ አይመችም ለኮንሰርት።
አዎ እንግዲህ ያንን ያደረጉበት እንግዲህ የራሳቸው አዘጋጆቹ የሚናገሩት ይሆናል ወይ እንግዲህ በዛች በ15 ቀን ውስጥ ያገኙት ይሆናል።
ያገኙት።
ምክንያቱም አሁን ወደ detail ኡ ስንመጣ ቢኒ አንድ ኮንሰርት አንተ ሄድበትና ከዛ በኋላ እመጣለሁ።
አዎ፣ እኔ ዋናው ስለዚህ ኮንሰርት አሪፍ ነበር አልነበረም ወደሚለው ሳይሆን ብዙ ጊዜ ስለሚነሱት ችግሮች ነው ማንሳት የፈለግኩት። ማለት ይሄ ኮንሰርት የተሰረዘበት ምክንያት እንዳልከው ሰው እንደዚህ ሀገሪቷ እንደዚህ እየሆነ ኮንሰርት አያስፈልግም ነው። ግን ያንማ በግድ ሰውን እንደዛ ማድረግ ይቻላል ወይ? ይሄ አግባብ ነው ብዬ አላስብም። እኔ ቴዲ ስለሆነ አይደለም፣ ማንኛውም ሰው ይሁን አንዳንድ ለይቶ የሚናገር ሰው ስላለ ነው። እንዴት የቴዲ ብዬ አይደለም የምለው፣ የማንም ሰው ይሁን ኮንሰርት ለምሳሌ በአግባቡ ደስታ በእርግጥ ሁሉ ነገር ሰላም ሲሆን safe ሲሆን ነው ጥሩ አይደለ? ግን audience ኡ እያለ አለ አይደለ ገብቶሃል። ከዓለም እኮ ሰው ነው ማለት ያለበት፣ ሀዘን ላይ ነኝ መሄድ የለብኝም ማለት ያለበት ብዬ ነው የማስበው እኔ። እያለ አይ እንደዚህ ስለሆነ ማድረግ አትችሉም ብሎ አመፅ ማስነሳትና መረበሽ ትክክል ነው ብዬ አላስብም። መሆን ያለበት የራስህን እርምጃ መውሰድ ነው። ሄደህ ያን ሰው መረበሽ ሳይሆን አለመሄድ ነው። አዘንተኛ ነኝ ብለሃል አይደል አንተ? ምክንያቱም የኛ ሀገር ችግር እንደምታየው መቼ ነው ተፈቶ ዘፋኙስ ስራውን ሰርቶ ኑሮውን የሚገፋውስ መቼ ነው የሚፈታው? የኛ ሀገር ችግር እንግዲህ እንደምታየው መቼ ነው የሚፈታው?
ያ ከባድ ነው።
ኮንሰርት መኖሩ አይደለም ችግሩን የሚያባብሰው፣ ገባ? ሌላ ሌላ ችግሮች ናቸው ችግሩን የሚያባብሱት እንጂ ኮንሰርቱ ስለተደረገ የሚሞተው ሰው አይቀንስም። ኮንሰርቱ ስለተደረገ ተጨማሪ ሰው አይሞትም። ለእኔ ማለት ነው።
Yeah.
ገብቶሃል? እርግጥ ነው አገሪቷ ያለችበት ሁኔታ እኛ ራሱ እዚህ የምናነሳው ነው በተደጋጋሚ በጣም አስቸጋሪ ሁኔታ ነው። ባለፈው ስለ ሳያትም ሳወራ ነበር። አንድ በጣም አሪፍ ያለችው ነገር ነበር ከዚህ በፊት። አንድን ችግር ሲነሳ እኛ ሀገር የሆነ ቦታ ላይ ሰዎች ይሞታሉ ወይ ሀዘን ነገር ይፈጠራል አይደል?
Yeah.
ከዛ በኋላ ነገ እኔ ከአንድ ወር በፊት የተነጋገርኩት ዝግጅት ሊኖር ይችላል። ቲያትር ሊሆን ይችላል፣ ዘፈን ሊሆን ይችላል።
Yeah.
ገብቶሃል? ኑሮዬ ነው፣ እንጀራዬ ነው። እና ያንን ሄጄ ባደርግ የሚደርስብኝ ተቃውሞ ቀላል ነገር አይደለም። ከዛ ግን እኔን የሚቃወመኝ ሰውዬ ግን ጠዋት ተነስቶ ልብሱን ለባብሶ ስራው ይሄዳል።
ስራ ይላል።
እሱ ወደ እንጀራው ይሄዳል፣ ወደ ቢሮ ይሄዳል፣ ወደሚሰራበት ቦታ ይሄዳል።
That's it.
ታክሲ ሹፌር የሚሆነው መኪናውን ይነዳል፣ ቢሮ የሚሰራው የሚሰራው ሁሉም ይሰራል፣ ሆቴልም ያለው ይሰራል። እኔ ግን አርቲስት ስለሆንኩኝ መስራት አልችልም። እና እሷ ይሄንን በደንብ ስትናገር ነበር። ይገርማል። ችግሩ ምንድነው? Screen ላይ መተህ ስለምትሰራ አንድ public መሆን፣ ዘፈንና ሀዘን ያው አብሮ ስለማይሄድ እንዴት ይዘፈናል?
Public መሆን yeah.
Exact ባይሆን ጥሩ እኮ ነው። ግን አንድ የወረደ የሆነ ነገር ከሆነ ምን ታደርገዋለህ?
Yeah, እኔ የምለውም ያው ከአንተ ባይርቅም ቢኒ እንግዲህ አንዳንድ ጊዜ ወለ አሳግዳለሁ ብለህ promote ታደርገዋለህ።
የበለጠ
Yeah, አሁን ለቴዲ ይሄኛው ኮንሰርት እንደዛ ነው የሚሰማኝ። ቴዲ በራሱ audience የለውም እያልኩኝ አይደለም። ቴዲ ሲባል ይታወቃል። Already በቃ sold out ይሆናል ትኬቶች ምናምን ነገር። እና ግን አሁን ይኸውልህ ሰዎችን እልህ ታጋባለህ፣ promote ታደርገዋለህ። ከምን angle ነው promoter ኦቹ promote እናድርግ ብለው ከሚያደርጉት ማስታወቂያ የበለጠ በእንደዚህ አይነት ነገር የሚመጡ የቃላት ወይም ደግሞ የነገሮች እንትን ፍጥጫ ወይም መጦዝ ብዙ ሰዎች ጋር እንዲደርስ ይሆናል። የዛን ሰዓት እንዴ ብለው ሰው በል እንዲወጣ ያደርጋል። ሁለተኛ አንዳንድ ጊዜ እንደነዚህ አይነት እንደው ይህም ብለህም ካሰብክ እንደነዚህ አይነት የሚዘጋጁ ዝግጅቶችን ወደ opportunity መቀየርም ትችላለህ። In a sense okay የለም ብለህ ትላለህ አይደለ? የመጀመሪያው እኔ ስለ ወገኔ ካሰብኩ እኔው ነኝ ማዘን ያለብኝ ወይም ደግሞ አለመሄድ ያለብኝ። ቅድም ያልከው ነገር አለ፣ መቅረት ያለብኝ። ሰዎችን አስገድደህ ብታስቀራቸው እዛ ጋር ትግሉን ወይም ደግሞ እዛ ጋር ምንም ትግሉ ላይ የምታመጣው ነገር የለም።
ምን ትጨምራለህ? ትቃቃራለህ።
ገብቶሃል አይደለ? ሰው even alliance መፍጠር ያለብህ ማህበረሰብን እያራካው ትሄዳለህ። ነገሮች smoothly ይደግፉ አይደለም ይግቡ አይደለም፣ ግን እዛ ገብተህ እኮ message ም ታስተላልፋለህ። አሁን የነጮች እኮ ኮንሰርት ላይ ብዙዎቹ እኮ message እኮ ያስተላልፋሉ እኮ፣ ገብቶሃል?
ብዙ ነገር
Especially እንደዚህ አይነት the most ተጽዕኖ ፈጣሪ የምትላቸው እንትኖች ላይ like ኳስ ላይ እኮ እናያለን።
ትክክል።
ከብዙ ደጋፊዎች መሀል ካሜራው መርጦ የሚያነሳው የትኛውን ነው?
አንድ ነገር
የሆነ message የሚተላለፍበትን ነው።
መልእክት ቢጠቀሙበት ነበር የበለጠ።
That's it ገብቶሃል አይደለ? እሱን መጠቀም ትችል ነበረ። ያው ዞሮ ዞሮ ኮንሰርቱ እንትን ከመደረግ ወደ ኋላ አላለም ብዬ ከሚያስብ ነው። እና ሁለተኛው ደግሞ an artist profession ኑ ነው፣ የሚኖርበት የሚተዳደርበት ነው። ምን በልቶ ይኖራል? ቅድም ያለችው ሳያታ ያለችው ያልከው ትክክለኛ መገለጫው ነው። እኔ አንተ ስራ የራሳችን ስራ አለን፣ ሰርተን እንገባለን ወደ ቤታችን ምናምን፣ or social media ላይ ነው ቃላትን የምንወረውረው።
ገብቶሃል። እሷ ግን there is something happen ያደርጋል በሚል ገብቶሃል። አዘጋጆችም አይኖሩም።
እኮ እሱ ዘፋኙ ብቻ እኮ አይደለም የሚሰራው፣ ከኋላ ባንዱ አለ፣ ብዙ ሰው ነው ስራው።
እንትን አለና አሁን ይኸውልህ የ promoter ኦቹ risk፣ አሁን እንደ ቴዲ ያለ አርቲስት ደግሞ እሱ expensive ውድ የሆነ ሰው ነው።
በጣም።
ዋጋው full band ነው። በጣም በቃ የሚጠይቀው ፓኬጅ በጣም ከበድ ያለ ነው። እንግዲህ ትናንት የተለቀቀ አንድ ቪዲዮ አለ በዲጄ ፋትሱ፣ ስለሱ ከእሱ ጋር አብሮ ስምንት የኮንሰርቶችን ሰርቷልና ቀና በል የሚል ኮንሰርት እንግዲህ እዛ ላይ የነበረውን hassle አለ እና Almost ወደ half million dollar ነው የወጣው ለስምንት ኮንሰርት።
በጣም ቁልጭ አድርጎ ነው ያሳየው። ይበልጣል፣ 600 ምናምን ሺህ ዶላር።
በየ stage እስከ 40,000 ዶላር ነው ለእሱ ሲከፈል የነበረው። ሊያም in favor ነው እንትን ሲባል የነበረው፣ የሌሎቹን የ rehearsal የምና የብዙ cost ኦቹን ሳይጨምርና
ሂሳቡ ጠቅላላ 400 ምናምን ሺህ ዶላር ነው ተስማሙት ለስምንት stage።
አሁን እነዚህ ልጆች ይኸውልህ ምን ይከስራሉ መሰለ? አለማድረጋቸው ያስከስራቸው ነበረ። ለምን ኮንትራት deal ያደርጋሉ አይደል? ለምሳሌ ከቴዲ ጋር ይነጋገራሉ ከማናጀሩ ጋር፣ okay ለ February 1 okay ይህን ያህል ትከፍላለህ፣ ይህን ያህል down payment፣ ይህን ያህል፣ ከዛ በኋላ ሲጨርስ ያው depends on dealment ኣቸው ማለት ነው። Okay ይከፈላል። እንደነዚህ አይነት እንደዚህ ያለ እንደ ውጭ ሀገር ደግሞ ይሄ 2 ቀን ሲቀር አይደለም አዳራሽ የምትከራየው፣ ከወራቶች በፊት ነው የምትይዘው አዳራሽ። ለዛ እንግዲህ sound system፣ lighting ሊያስፈልጉ የሚችሉ license ከ government ጋር የሚገናኝ በጣም ብዙ hassle አለው። እነዛ ነገሮች ሁላ process ታደርጋለህ። ከዛስ agreement ኡ ላይ ምን ይኖራል? If ከሁለት አንዱ ኮንትራቱን ያፈረሰ dealment ኡን እንትን ያለ ይህን ያህል የብር መዋጮ ይከፍላል፣ ይህን ያህል እንደዚህ ያደርጋል ተብሎ ይባላል።
ይከፍላል።
አሁን እነዚህ ልጆች ላይ እንግዲህ እኔ ባለኝ information፣ እንግዲህ ተመልካቾች ካላችሁ ልትገልጹ ትችላለህ። የመጀመሪያቸው ይመስለኛል በእንደዚህ አይነት ኮንሰርት promote ሲያደርጉ እና ባለህ ነው የምትጫወተው። አሁን ቴዲ ላይ cost ኡ በጣም expensive ስለሆነ ያለህን ነው አውጥተህ፣ እንደውም ያለህን ብቻ ሳይሆን ከሰውም ገና ለገና በትርፍ መልሰዋል ብለህ አስበህ ሌላ ሁላ ከተበድረህ hassle ውስጥ ገብተህ ነው የምታመጣው እና እነዛ ነገሮች ታሳቢ መደረግ አለባቸው። ገብቶሃል?
ያተርፈኛል ብለህ እኮ ነው ቴዲ ስለሆነ ብለህ።
That's it.
ከዛ ትመጣና እንደዚህ ሲያደርጉ ብዙ ነገር ይበላሻል፣ የብዙ ሰው ህይወት ይበላሻል። ይሄን ግን ስንል misunderstand እንዳንደረግ እፈልጋለሁ። ምክንያቱም ችግር እያለ እንደው ሬሳ ላይ ዛፍ ይተከል እንደተባለው ይጨፈራል እንደዛ እያልን አይደለም።
እንደዚህ አይነት ሰዎች አይደለም በፍጹም።
እንደዛ እያልን ሳይሆን ያለውን ነገር ትንሽ ማመዛዘን አይደለ የሚያስፈልግ ይመስለኛል። አንዳንድ ጎበዝ እንትኖች ይችላሉ የሚሉ እንደዚህ የቴዲ በጣም ከ cost wise ስታየው በጣም ውድ ስለሆነ ከባድ ነው። ግን አሁን ለምሳሌ ከዚህ በፊት ቬሮኒካ ሰርዛ ታውቃለች። ለምሳሌ ግን ትንንሽ የእንትን መድረኮች ናቸው።
ያ ክለብ
ገብቶሃል። ለእሷ ግን ገቢዋ ነው ዞሮ ዞሮ ቢሆን።
መተዳደሪያው ነው።
አዎ፣ በጣም ከበድ ከበድ ያለ ነገር መጥቶ የዕለት ሁለት ሲሆን አላል የሆነ በጣም እንትን ሲሆን መደረጉ ምንም አይደለም።
አሁን እኮ ችግሩ እኮ ምን መሰለህ ቢኒ፣ አሁን ውጭ ሲመጡ ልታስቆማቸው ትችላለህ። ዞሮ ዞሮ እነዚህ ሰዎች አሁን ከቴዲ ውጭ ቴዲ ነው ክለብ ውስጥ እንግዲህ የማይሰራው አዲስ አበባ ላይ። ሌሎቹ ግን እንግዲህ 7 days a week ይሰራሉ ክለብ ላይ። አሁን ለሁሉም ነው apply መደረግ ያለበት። ገብቶሃል አይደለ? እዚህ ጋር መጥቶ ሲሰራ ብቻ ከከለከልከው ያው ዞሮ ዞሮ እኮ አዲስ አበባ ላይ እኮ ይሰራል ክለብ።
እሱን ነው የምልህ። ይሄ መድረኩን እንደውም በበለጠ መልእክት ማስተላለፊያ ቢጠቀሙበት ኖሮ ይጠቅማቸው ነበር።
አዎ፣ እንደነ ቴዲ አይነት ኮንሰርት ላይ ሰው የቴዲን ኮንሰርት እንደ ትልቅ ዜና ነው የሚዘገበው። ስለዚህ okay ለምን እንደ opportunity like ድምጻችን አናሰማበትም ብለህ message ለምን አታሰ ምክንያቱም like ይሄ ነገር ቢሆን ኖሮ አንድ የሆነ ነገር እዛ ጋር ተጽፎ like የሰው መገደሉ ይቁም ምናምን ነገር የሚል ጽሁፍ ኖሮ ቢሆን እመነኝ ከቴዲ ዘፈን በላይ ከተደረገው ኮንሰርት በላይ እዛ ጋር Message ኡ በጣም flow እንትን ያደርግ ነበረ።
ይነሳ እንደ ዜና ይነሳ ነበር። ለወደፊት ይችን ሀሳብ ብትይዟት በጣም ጠቃሚ ነች ብዬ ነው የማስበው እና መደረጉ ጥሩ ነው። እና ቴዲን ካነሳን አይቀር ዲጄ ፋትሱ አሪፍ አድርጎ ስለ hustle ኡ አውርቶ ነበር። በጣም ነው፣ ካላያችሁት እዩት። ዲጄ ፋትሱ ላይ ስለ ቴዲ ስላዘጋጀው ኮንሰርት በጣም አሪፍ አድርጎ ተንትኖታል። ለመረዳት ያን ማየት ያስፈልጋል።
በጣም
ለመረዳት በደንብ ገባ ራሱ ከባለ ጉዳዩ መስማት አሪፍ ነው እና አሪፍ አድርጎ አንስቶት ነበር።
ምን ያክል ማለት ትግል እንዳለው፣ ህይወት እስከ መክፈል እኮ በሽጉጥ ሁሉ የተማዘዙበት
በሽጉጥ እስከ መማዘዝ ከነገሮች ጋር
እና የዚህን ያክል ህይወትን ሰጥተህ ገንዘብን ሰጥተህ ሰርተህ ነገ እሱም ላይ ተሞክሮበት ነበር፣ አሜሪካ ነገር ሲናገር ነበር። እና ተጨማሪ security ተጨምሮ ለፖሊስ ጭማሪ ከፍለን ነው ያስኬድ ነው ብሏል። እና እንዲህ የምታደርጉ ሰዎች እንግዲህ የእናንተ ነው ጉዳዩ፣ ግን ባይሆን ጥሩ ነው ባይ ነን። ጨረስን።
አዎ።
Okay፣ እንግዲህ ክቡራትና ክቡራን ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ like አድርጉት። ቀረ የምትሉት ነገር ይሄ የኛ ሀሳብ ነው እንጂ ትክክለኛው ሀሳብ ነው ማለት አይደለም። እናንተ ደግሞ የምትሉትን ሀሳብ comment ላይ ያስቀምጡልን አይደለ?
Yeah፣ ልንል የምንችለውም እሱ ነው እንግዲህ።
በሚቀጥለውም በሌሎች ቪዲዮዎች አዳዲስ ነገሮች ይዘን ለመመለስ ቃል እንገባለን። መልካም ጊዜ። Bye bye።